እጅግ ተለዋዋጭ በሆነ ሂደት ውስጥ እያለፈች ትገኛለች። ይህ ተገማች ያልሆነ የዓለም ጉዞ ደግሞ ለውጥን የሚያላምድ፣ ችግሮችን የሚጋፈጥ እንዲሁም ቀጣይነት ያለው እድገትን የሚያስቀጥል መሪነት ይሻል። ከዚህ አኳያ 2017 ዓ.ም በኢትዮጵያ ራዕይን መሰረት ያደረገ ወሳኝ የመሪነት ክህሎት የተገለጠበት ዓመት ነበር። በዓመቱ ምንም እንኳን በርካታ እንቅፋቶች ቢያጋጥሙም በዲፕሎማሲ፣ በኢኮኖሚ ሪፎርም፣ በማህበራዊ ልማት፣ በቴክኖሎጂ ልህቀት እንዲሁም ቀጣይነት ባለው የከባቢ ጥበቃ ውጥኖች አመርቂ ውጤቶች ተመዝግበዋል። እነዚህ ውጤቶች በሀገር ውስጥ ተጨባጭ ለውጥ ከማስመዝገባቸው ባሻገር ኢትዮጵያን በቀጠናዊና ዓለም አቀፋዊ መድረኮች ከፍ አድርገው ማሳየት የቻሉ ነበር። በመሆኑም በ2017 ዓ.ም ጠቅላይ ሚኒስትር አብይ አህመድ ካከናወኗቸው በርካታ ተግባራት መካከል ዋና ዋናዎቹን በወፍ በረር እንቃኛለን። በዓመቱ በኢትዮጵያ የእድገት ጉዞ ላይ ጎልቶ የሚነሳው ጉዳይ በጠቅላይ ሚኒስትር አብይ አህመድ መሪነት ተግባራዊ የተደረገው ሀገር በቀል የኢኮኖሚክ ሪፎርም አጀንዳ ነው። ሪፎርሙ ኢትዮጵያ ተጨባጭ የኢኮኖሚ እድገት እንድታስመዘግብና ለችግሮች የማትበገር ሀገር መሆኗን በተግባር እንድታሳይ ያስቻለ ነው። በዚህም ኢትዮጵያ በበጀት ዓመቱ የ8.8% እድገት እንዳስመዘገበች የቅድመ ትንበያ መረጃዎች ያመላክታሉ። ከወጪ ንግድም 8.3 ቢሊዮን ዶላር ገቢ የተገኘ ሲሆን ይህም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ከእጥፍ በላይ ብልጫ አለው። ከገቢ ግብርም ከ700 ቢሊዮን ብር በላይ የተሰበሰበ ሲሆን የገቢ ግብሩ የፊስካል ፖሊሲ መረጋጋትና ኢንቨስትመንትን ትልቅ ሚና በማበርከት ዜጎችን ተጠቃሚ ያደረጉ የልማት ስራዎች እንዲከናወኑ አድርጓል። ለአብነትም መንግስት 60 ቢሊዮን ብር ለማህበራዊ ሴፍቲኔት እንዲሁም 331.1 ቢሊዮን ብር ለድጎማ እና ለደሞዝ ማሻሻያ በመመደብ ዜጎች የኑሮ ጫና ተጎጂ እንዳይሆኑ ሰርቷል። ጠቅላይ ሚኒስትር አብይ አህመድ በኢኮኖሚ ሪፎርም ትግበራ ወቅት ፍትሐዊ ተጠቃሚነትን ለማረጋገጥ ያላቸውን ቁርጠኛ አቋም የሚያሳይ ነው። በሌላ በኩል በጠቅላይ ሚኒስትር አብይ አህመድ መሪነት ኢትዮጵያ በዓመቱ የለውጥ ውጥኖችን የሚያስቀጥሉና የከተማና የገጠር ገጽታዎችን በእጅጉ የሚለውጡ ፕሮጀክቶችን እውን አድርጋለች። በዚህ ረገድ የኮሪዶር ልማት ስራዎች ተጠቃሽ ናቸው። በአዲስ አበባ በመጀመሪያው ምዕራፍ አራት ዋና ዋና ኮሪዶሮች የጀመረው ባለፈው ዓመት ሲሆን ከዚያም በሁለተኛው ምዕራፍ ስምንት ተጨማሪ ኮሪዶሮች በ2017 ዓ.ም ተጀምረዋል። ስራው በተለያዩ የክልል ከተሞች ተተግብሮ ተጨባጭ ውጤት እያስመዘገበም ይገኛል። በአዲስ አበባ ተግባራዊ የተደረገው የኮሪዶር ልማት ስራ አረንጓዴ የተናበበ መሰረተ ልማት ያላቸውና ለኑሮ ተስማሚ የሆኑ ከተሞችን ለመገንባት የተያያዘው የከተሞች ትራንስፎርሜሽን ስትራቴጂ ሁነኛ ማሳያ ነው። ለምሳሌ በ2017 ዓ.ም ተመርቀው ለአገልግሎት ክፍት የሆኑት ከሲኤምሲ ጎሮ VIP ኤርፖርት መንገድ፣ ከእንጦጦ 4 ኪሎ፣ ከአንበሳ ጋራዥ ጎሮ፣ ካዛንቺስ የ21 ኪሎ ሜትር ወንዝ ዳርቻ ፕሮጀክት ዘመናዊ መሰረተ ልማቶችን ያካተቱ፣ የተጨናነቀ የአኗኗር ሁኔታዎችን የፈቱ እንዲሁም ሕዝብ ሰብሰብ ብሎ የሚዝናናባቸው አረንጓዴ ስፍራዎችን የያዙ ሲሆኑ የከተማዋን ገጽታ በእጅጉ ቀይሯል። እነዚህ የኮሪዶር ልማት ስራዎች ሰፋፊ ተሽከርካሪና የእግረኛ መንገዶች፣ የብስክሌት መንገዶች፣ የታክሲና አውቶቡስ ተርሚናሎች፣ የመኪና ማቆሚያዎች፣ ደረጃቸውን የጠበቁ ሱቆች፣ የህፃናት መጫወቻዎች እና የስፖርትና አምፊቲየተር ስፍራዎችን አካተው ይዘዋል። ከምድር በታች የተቀበሩ የመሰረተ ልማት አገልግሎት መስጫዎች ቀጣይነት ያለው የከተማ እድገትን ለማረጋገጥ ወሳኝ ሚና ያበረክታሉ። በሌላ በኩል በ2017 ዓ.ም የተጀመረው በከተማዋ እየተከናወኑ ያሉት የአረንጓዴ ልማትና የወንዝ ዳር ፕሮጀክቶችም የአካባቢ ጤናን ከመጠበቅ ባሻገር ነባር የንግድ ማዕከላትን በማደስና አዳዲስ ማዕከላትን ወደ ስራ በማስገባት የማህበረሰቡን ኢኮኖሚያዊ ተጠቃሚነት በተግባር ያረጋግጣሉ። እነዚህ የልማት ስራዎች አዲስ አበባን ስማርት፣ ጽዱ፣ ምቹ የማድረግ ራዕይ አካል ሲሆን የመሰረተ ልማት ስራዎችም ከኢኮኖሚ እድገት፣ ከአካባቢ ጥበቃና የዜጎችን ኑሮ ከማሻሻል ጋር ተሳስረው በመተግበር ላይ ይገኛሉ። የገጠሩ ኢትዮጵያ ክፍልም በገጠር ኮሪዶር አማካኝነት የለውጥ ሂደት ውስጥ ይገኛል። የገጠር ኮሪዶር በገጠር አካባቢዎች የመሰረተ ልማት ተደራሽነትን፣ የስራ ዕድል ፈጠራና አካታች ልማትን ለማረጋገጥ ታስቦ በሀገር አቀፍ ደረጃ እየተተገበረ ያለ ፕሮጀክት ነው። ይህም የገጠሩ ማህበረሰብ በምርት ራሱን እንዲችል፣ ከባቢውን እንዲጠብቅ በማድረግ ከዘመናዊ አኗኗር ጋር እንዲላመድ ያደርገዋል። ከዚህ በተጨማሪ አርሶ አደሮች እና አርብቶ አደሮች ንጹህ፣ የተደራጀና ማራኪ የመኖሪያ ቤት ኖሯቸው በሌማት ትሩፋት አማካኝነት ከጓሯቸው ራሳቸውን እንዲደግፉ የሚያደርግ ዓላማ የያዘ ነው። ይህን ታሳቢ በማድረግ በየአካባቢው በሚገኙ ግብአቶች በትንሽ ወጪ ሞዴል መንደሮች በጠቅላይ ሚኒስትር አብይ አህመድ የክረምት በጎ ፍቃድ ስራዎች አማካኝነት ተገንብተዋል። እነዚህ መንደሮች የገጠሩን ማህበረሰብ ከተፈጥሮ ጋር በተስማማ መንገድ ክብር ያለው ኑሮ እንዲኖር ከማስቻልም በላይ በሀገር አቀፍ ደረጃ ያለውን የልማት አጀንዳ የሚያስፋፋና የሚያጠናክር ነው። ሌላኛው በዓመቱ ከተከናወኑ ተግባራት መካከል ጨዋታ ቀያሪ የሆነው ጉዳይ በኢትዮጵያ ኢንቨስትመንት ሆልዲንግስ እና በዳንጎቴ ግሩፕ መካከል የተፈረመው የድርሻ ስምምነት ነው። ይህ ስምምነት ኢትዮጵያ ለግሉ ዘርፍ ተሳትፎ ያላትን ቁርጠኛ አቋም ያሳየችበት ነው። በስምምነቱ መሰረት ሁለቱ አካላት በሶማሌ ክልል ጎዴ በ2.5 ቢሊዮን ዶላር ወጪ ዘመናዊ የዩሪያ ማዳበሪያ ማምረቻ ኮምፕሌክስ የሚገነቡ ይሆናል። ይህ የማዳበሪያ ማምረቻ ኮምፕሌክስ በዓመት 3 ሚሊዮን ሜትሪክ ቶን ማዳበሪያ ማምረት የሚችል ሲሆን ኢትዮጵያን ከውጭ ከሚገቡ ማዳበሪያ ምርት ጥገኝነት የሚያላቅቅና በምግብ ራስን ለመቻል በሚደረገው ጥረት ላይ ተጨባጭ ለውጥ የሚያመጣ ይሆናል።
የማዳበሪያ ፋብሪካ በጣም mega project ነው። ልክ እንደ ሌላ ህዳሴ የሚታይ ነው። ማዳበሪያ ከውጭ ስለሚገባ መግዛቱም ማጓጓዙም ማድረሱም በጣም ከፍተኛ ችግር ስላለበት ማምረት በሚገባ ልክ እንዳናመርት በተወሰነ ደረጃ ጫና ነበረው። ያንን ጫና ለመቅረፍ በሀገር ውስጥ ማምረትና በ local currency መግዛት መቻል የኢትዮጵያን አርሶ አደሮች የረዥም ጊዜ ጥያቄ የሚመልስ ጉዳይ ነው። ይህ ስራ ኢትዮጵያ የጀመረችው የብልጽግና ጉዞ ከሚያረጋግጡ አንኳር strategic ኢንቨስትመንቶች መካከል አንደኛው ነው።
እንግዲህ ከዚህ ጋር በተያያዘ የዳንጎቴ ግሩፕ መስራችና ባለቤት አሊኮ ዳንጎቴ በዓመቱ መጀመሪያ አካባቢ ከጠቅላይ ሚኒስትር አብይ አህመድ ጋር ውይይት ካደረጉ በኋላም በኢትዮጵያ የዳንጎቴ ሲሚንቶ ፋብሪካ ምርትን በእጥፍ ለማሳደግ መስማማታቸው አይዘነጋም። ይህም ፋብሪካው አሁን ያለውን ሲሚንቶ የማምረት አቅም ወደ 5 ሚሊዮን ቶን ከፍ ያደረገ ነው። እነዚህ ውጤቶች መንግስት ምቹ የኢንቨስትመንት ከባቢን ለመፍጠር ያከናወኗቸውን ስራዎች ፍሬያማ እንደነበሩ የሚያሳዩ ናቸው። በሌላ በኩል በ2017 ዓ.ም ትኩረት ከሰጣቸው ዘርፎች አንዱ የኢትዮጵያ የጀርባ አጥንት የሆነው ግብርና ነው። ግብርና ከዝናብ ጥገኝነት ለማላቀቅ የተጀመረው ስራ በዓመቱ ተጨባጭ ለውጥ እየተመዘገበበት ሆኖ አልፏል። በዚህም በሶማሌ፣ አፋር፣ ኦሮሚያ ክልሎች ከዚህ በፊት በድርቅ ይታወቁ የነበሩ አካባቢዎችን ወደ ምርታማነት የቀየሩ የመስኖ ልማት ስራዎች ተከናውነዋል። ለአብነትም በሶማሌ ክልል 27,000 ሄክታር ማልማት የሚችለው የመስኖ ልማት ፕሮጀክት እንዲሁም በአፋርና ምስራቅ ሐረርጌ ዞን በድርቅ ሲጠቁ የነበሩ መሬቶችን ወደ ምርታማነት ማዕከል የቀየሩ የመስኖ ልማት ስራዎች ተጠቃሽ ናቸው። በጠቅላይ ሚኒስትር አብይ አህመድ መሪነት የተጀመረው የሌማት ትሩፋት መርሃ ግብር በርካታ ወጣቶች በዘመናዊ ቴክኖሎጂ በመታገዝ የዶሮ እርባታ፣ በማርና ወተት በልማት ተጠቃሚ እንዲሆኑ አስችሏል። ይህ ሀገር አቀፍ የልማት ውጥን የምግብ ዋስትናን ለማረጋገጥ፣ ለስራ ዕድል ፈጠራና የማህበረሰቡን ገቢ በማሻሻል ረገድ ባጠረ ጊዜ ውስጥ ተጨባጭ ለውጥ አምጥቷል። በሌላ በኩል ደግሞ ኢትዮጵያ በዓመቱ ከቡና ምርት ወጪ ንግድ ለመጀመሪያ ጊዜ 2 ቢሊዮን ዶላር ገቢ በማግኘት ታሪካዊ የሚባል ውጤት አስመዝግባለች። በሀገር አቀፍ ደረጃ እየተስፋፋ የመጡ ዘመናዊ የቡና እርሻ ማዕከላትና የአረንጓዴ አሻራ መርሃ ግብር ስራዎች ደግሞ በዘርፉ ከፍተኛ ውጤት እንዲመዘገቡና የተመዘገበውን እድገትም ዘላቂ ለማድረግ አስችሏል። የአረንጓዴ አሻራ መርሃ ግብርም በዓመቱ ይበልጥ ሰፍቶና ተጠናክሮ ተተግብሯል። በመርሃ ግብሩ በሚሊዮኖች የሚቆጠሩ ኢትዮጵያውያን ችግኞችን በመትከል አረንጓዴ አሻራቸውን አሳርፈዋል። ጠቅላይ ሚኒስትር አብይ አህመድም ባስጀመሩት የአንድ ጀንበር ችግኝ ተከላ መርሃ ግብርም ኢትዮጵያ በአንድ ጀንበር ከ700 ሚሊዮን በላይ ችግኞችን በመትከል አዲስ ደማቅ ታሪክ ጽፋለች። ኢትዮጵያ በአረንጓዴ አሻራ መርሃ ግብር አማካኝነት ለግብርና ምርታማነትና ለአካባቢ ጥበቃ ያላትን አቋም በተግባር እያሳየች ቀጥላለች። አሁን ደግሞ ወደ ሌላ ሴክተር ስንመለከት በ2017 ዓ.ም ኢትዮጵያ በኢንዱስትሪ ዘርፉም ጎልታ የታየችበት ዓመት ነው።
የኢትዮጵያ ታምርት ንቅናቄ ኢንዱስትሪዎችን የማምረት አቅም ከማሻሻል በላይ አዳዲስ ኢንዱስትሪዎችን ገበያውን እንዲቀላቀሉ አድርጓል። በአማራ ክልል በ2 አጭር ዓመታት ውስጥ የተገነባውና በቀን 150 ሺህ ኩንታል የሚያመርተው የለሚ ሲሚንቶ ፋብሪካ ለአብነት ማንሳት እንችላለን። ፋብሪካው በኢትዮጵያ ትልቁ ሲሆን ኃይል ቆጣቢና እጅግ ዘመናዊ ቴክኖሎጂዎችን የሚጠቀም ነው። የፋብሪካው ወደ ስራ መግባትም በፍጥነት እያደገ ለመጣው የኮንስትራክሽን ዘርፍ ማነቆ የነበረውን የሲሚንቶ እጥረት ትርጉም ባለው መልኩ እንዲቀረፍ አድርጓል። ጠቅላይ ሚኒስትር አብይ አህመድ በምረቃ መርሃ ግብሩም ላይ ተገኝተው ባስተላለፉት መልእክትም በኢትዮጵያ የኢኮኖሚ ለውጥ ጉዞ ላይ የግሉ ሴክተር በስፋት እንዲሳተፍ ጥሪ ማቅረባቸው ይታወሳል።
በመላው ዓለም የሚገኙ ገንዘብና እውቀት ያላቸው ኢትዮጵያውያን የኢትዮጵያ መንግስት ግልጽ ፖሊሲ ያለው የኢትዮጵያን ችግር የኢትዮጵያን ተራራ መንግስት ብቻ ይፈታዋል ብሎ አያምንም። መንግስትና የግሉ ሴክተር በትብብር የኢትዮጵያን ስብራቶች የኢትዮጵያን ተራሮች ሜዳ በማድረግ የኢትዮጵያን ብልጽግና ለማየትና ለልጆቻችን የበለጸገች ኢትዮጵያን ለማውረስ በጋራ እንድንቆም አደራ ማለት እፈልጋለሁ።
ይህን ተከትሎም በርካታ የግሉ ሴክተር በኢትዮጵያ አምራች ኢንዱስትሪ ዘርፍ በስፋት ተሳትፎ አድርገዋል። የኢንዱስትሪ ልማት እድገትን ከኢትዮጵያ የኤነርጂ ስትራቴጂ ጋር ለማናበብ የተጀመረ ስራም አበረታታች ውጤት ተመዝግቦበታል። ለምሳሌ ከ2020 ጀምሮ የድንጋይ ከሰልን በሀገር ውስጥ ለመተካት የሚያስችል ስትራቴጂ ተዘርግቶ ወደ ስራ ተገብቷል። በዚህም ኢንዱስትሪዎች ከውጭ የሚያስገቡትን የድንጋይ ከሰል ወደ 34% ዝቅ ማድረግ የተቻለ ሲሆን በ2017 በጀት ዓመት ደግሞ በደቡብ ምዕራብ ኢትዮጵያ ዳውሮ ዞን ኢቲ ሚነራልስ የተሰኘ የድንጋይ ከሰል ማምረቻ ፋብሪካ ወደ ስራ በማስገባት የሀገር ውስጥ አቅምን ትርጉም ባለው መልኩ ማሳደግ ተችሏል። ፋብሪካው በሰዓት 150 ቶን ድንጋይ ከሰል በማምረት ለሀገር ውስጥ የድንጋይ ከሰል አቅርቦት ከፍተኛ አስተዋጽኦ እያበረከተ ነው። በተጨማሪም ኢትዮጵያ ለዘመናት ሳትጠቀምበት የቆየችውን የወርቅ ምርት በማዘመን ረገድ የተሻለ ስራ ተከናውኗል። በዓመቱ ዋይኤምጂ ወርቅ ፋብሪካ በኦሮሚያ ክልል እንዲሁም በጋምቤላ ክልል የሚገኘው ኢትኖ ወርቅ ፋብሪካ ወደ ስራ የገቡ ሲሆን ፋብሪካዎቹ ለዘመናት በባህላዊ መንገድ ይደረግ የነበረውን የወርቅ ምርት ትርጉም ባለው መልኩ የቀየሩ ናቸው። ህገወጥ የወርቅ ግብይትን ወደ ህጋዊ መስመር በማስገባት ረገድም ትልቅ ለውጥ እንዲመጣ አድርገዋል። በዚህም ኢትዮጵያ በታሪኳ ከወርቅ ወጪ ንግድ አግኝታው የማታውቀውን ገቢ በዓመቱ ማግኘት ችላለች። በሌላ በኩል ጠቅላይ ሚኒስትር አብይ አህመድ በቪየትናም ቆይታቸው እዛ ተሰማርተው የሚሰራውን ግዙፍ የሶላር ኤነርጂ አምራች ቶዮ ሶላር ወደ ኢትዮጵያ እንዲመጣ ከፍተኛ የማግባባት ስራ ማከናወናቸው ይታወሳል። ይህን ተከትሎ ፋብሪካው በአጠረ ጊዜ ውስጥ በሐዋሳ ኢንዱስትሪ ፓርክ ስራ የጀመረ ሲሆን ፋብሪካው አሁን ላይ እጅግ ዘመናዊ መሳሪያዎችን በመጠቀም በኢትዮጵያ የሶላር ኢነርጂ ግብዓቶችን ስፋት እያመረተ ይገኛል። የፋብሪካው ስራ መጀመር ኢትዮጵያ የሶላር ኢነርጂ ግብዓቶችን ለውጭ ገበያ እንድታቀርብ የሚያደርግ ነው። 2017 ዓ.ም በፋይናንስ ዘርፍ እድገትም ትልቅ ስራ የተከናወነበት ነው። ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ሰነደ መዋለ ንዋዮች ገበያን ወይንም stock exchange በይፋ ያስጀመሩ ሲሆን ገበያው ዘመናዊ የፋይናንስ ስርዓትን ለማጠናከርና ኢንቨስትመንትን ለመሳብ አይነተኛ ሚና እያበረከተ ነው። የሰነደ መዋለ ንዋይ ገበያ ሙከራ ደረጃ ተግባራዊ ሲደረግም ከ100 ቢሊዮን ብር በላይ ግብይት ማከናወን ተችሏል። በሌላ በኩል ኢትዮ ቴሌኮም 100 ሚሊዮን መደበኛ አክሲዮኖች ለሽያጭ በማቅረብ ኢትዮጵያውያንን በአፍሪካ ስመ ጥር ከሆነ ኩባንያ ድርሻ እንዲኖራቸው ተደርጓል። ይህም በኢትዮጵያ አካታችና አሳታፊ የኢኮኖሚ ስርዓት እንዲኖር በማድረግ ረገድ አዲስ ምዕራፍ የከፈተ ነው። በኢትዮጵያ ያለው የንግድ ስርዓት ጥራትና ፈጠራን መሰረት ያደረገ እንዲሆንም ወሳኝ የሚባል ተግባር የተከናወነበት ዓመትም ነበር። ለዚህ ደግሞ በዓመቱ በጠቅላይ ሚኒስትር አብይ አህመድ ተመርቆ ወደ ስራ የገባው የጥራት መንደር ተጠቃሽ ነው። የጥራት መንደሩ ጠቅላይ ሚኒስትሩ ሳይንስና ቴክኖሎጂ ሚኒስቴር በነበሩበት ወቅት አስጀምረውት ግንባታው በተለያዩ ምክንያቶች ቆሞ ቢቆይም በ2017 በጀት ዓመት ተጠናቆ ስራ እንዲጀምር ተደርጓል። ይህም ጠቅላይ ሚኒስትሩ የንግድ ስርዓትን ለማዘመን የሀገር መሪ ከመሆናቸውን አስቀድሞ የነበራቸውን ራዕይ የሚያሳይ ነው። የጥራት መንደር ኢትዮጵያ ከዓለም አቀፍ ደረጃዎች ጋር በተሻለ ሁኔታ እንድትናበብ፣ የቴክኒክ መሰናክሎችን እንድትቀንስ እና በዓለም አቀፍ ንግድ ያላትን ተሳትፎ እንድታሻሽል ከፍተኛ ሚና ያበረከተ ይገኛል። በተለይም በተለያዩ ተቋማት ሲሰጡ የነበሩ የጥራት ፍተሻ ስራዎችን በተናበበ አግባብ ለማከናወን አስችሏል። እንደሚታወቀው ሌላኛው የሀገር በቀል ኢኮኖሚ ማሻሻያ ምሰሶ የቱሪዝም ዘርፉ ነው። በ2017 ዓ.ም ም ቱሪዝም ቁልፍ የልማት ዘርፍ ሆኖ ብቅ ያለበት ዓመት ነው። በዚህም ዓመት እንደ ብሔራዊ ቤተ መንግስት፣ የጎንደር ፋሲል ግንብ እንዲሁም የጅማ አባ ጅፋር ቤተ መንግስት ያሉ ታሪካዊ ቦታዎች በጥንቃቄ ታድሰው ለጎብኚዎች ክፍት ሆነዋል። በተጨማሪም በበሰቃ ሐይቅ ዳርቻ የተገነባው የቤኑና መንደርም በዓመቱ በቱሪዝም ዘርፉን ከተቀላቀሉ አዲስ መዳረሻ ስፍራዎች አንዱ ነው። የሳይንስ ሙዚየምም አምስት ዋና ዋና ክፍሎች ያሉት ቋሚ ኤግዚቢሽን ለእይታ ክፍት ተደርጓል። ክፍሎቹም በ artificial intelligence፣ በአየር ንብረት ለውጥ፣ በግብርና፣ በሃይድሮ ኤሌክትሪክና አቪዬሽን ላይ ያተኮሩ ናቸው። በሳይንስ ሙዚየም የሚገኘው የሀገሪቱ የመጀመሪያ የሆነው የፕላኔታሪየም ጉልላት በ4K ቴክኖሎጂ የተገነባ በመሆንም ጎብኚዎች የዓለም አድማስ አስደናቂ እይታ እንዲመለከቱ ያስችላቸዋል። በአጠቃላይ ሙዚየሙ ኢትዮጵያን የፈጠራና ምርምር ማዕከል በማድረግ ሳይንስን መሰረት ያደረገ እድገትን እንድታረጋግጥ ያስችላታል። ጠቅላይ ሚኒስትር አብይ አህመድም በቱሪዝም ዘርፍ ላበረከቱት አስተዋጽኦ የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ለ3 ዓመታት የቱሪዝም አምባሳደር አድርጎ መርጧቸዋል። አዲስ አበባን ጽዱና አረንጓዴ ከተማ ለማድረግ በኮሪደር ልማት አማካኝነት የተከናወኑ ስራዎችም ከተማዋን የኮንፈረንስ ቱሪዝም ማዕከል እያደረጓት ይገኛሉ። በአመቱ እንደ ID for Africa ጉባኤ፣ World Without Hunger ጉባኤ፣ የአፍሪካ እግር ኳስ ፌዴሬሽን ካፍ መደበኛ ጉባኤ፣ የስርዓተ ምግብ ጉባኤ የመሳሰሉ ታላላቅ አህጉር አቀፍ እና ዓለም አቀፍ ጉባኤዎች በአዲስ አበባ ተካሂደዋል። በ2017 ዓ.ም ከተሰሩ የልማት ስራዎች በተጓዳኝ በማህበራዊ ጉዳይም ጠቅላይ ሚኒስትር አብይ አህመድ በሰው ተኮር ስራዎች አርአያነት ያለው ተግባር አከናውነዋል። ጠቅላይ ሚኒስትሩ በዓመቱ የመጀመሪያ ቀን የዘመን መለወጫ ዕለት ጀምሮ በዓመቱ በተከበሩ በዓላት ማዕድ በማጋራት የመረዳዳት ባህል እንዲጎለብት የመሪነት ሚና ተወጥተዋል። ወላጅ የሌላቸውና የተቸገሩ ህጻናትን ተጠቃሚ የሚያደርገው የአብዲ ቦሩ ህጻናት ማሳደጊያ ማዕከልንም በኦሮሚያ ክልል ሸገር ከተማ አስተዳደር መርቀው ከፍተው ስራ አስጀምረዋል። በሁሉም ዘርፎች የሚከናወኑ የልማት ስራዎች ሰው ተኮር እንዲሆኑ ጥብቅ ክትትል በማድረግ እኩልነትና ማህበራዊ ፍትህ እንዲጎለብት አድርገዋል። በአስተዳደር ዘርፍም ጠቅላይ ሚኒስትር አብይ አህመድ ዜጎች በሀገራቸው ጉዳይ የነቃ ተሳትፎ እንዲያደርጉ በማለም ከነጋዴዎች፣ ከመምህራን፣ ከጤና ባለሙያዎች፣ ከሚዲያ አካላት፣ ከኪነ ጥበብ ባለሙያዎችና ከፖለቲካ ፓርቲ አመራሮች ጋር ውይይት አድርገዋል። ጠቅላይ ሚኒስትሩ የፕሪቶሪያ ስምምነት እንዲተገበር እንዲሁም በትግራይ ሰላማዊ የስልጣን ሽግግር እንዲኖር ወሳኝ ሚና ተጫውተዋል። በኢትዮጵያ ሕገ መንግስት በፕሪቶሪያ ስምምነት መሰረት አካታች ውይይቶችን በማድረግ አዲስ የትግራይ ጊዜያዊ አስተዳደር ፕሬዝደንት በመሾም በትግራይ ክልል ሰላማዊ የስልጣን ሽግግር እንዲኖር ጥንቃቄ የተሞላበት በሳል አመራር ሰጥተዋል። ወደ ተቋማት ግንባታ ዞር እንበል ደግሞ። ተቋማዊ ለውጥን በማፋጠን የመንግስት አገልግሎት አሰጣጥን ቀልጣፋና ዘመናዊ ለማድረግ በ2017 ዓ.ም ጠቅላይ ሚኒስትሩ የመሶብ የአንድ ማዕከል አገልግሎትን ወደ ስራ አስገብተዋል። ማዕከሉ በርካታ የፌዴራል ተቋማትን በአንድ ጣራ ስር በማድረግ የላቀ የዲጂታል ቴክኖሎጂን በመጠቀም ህብረተሰቡ አገልግሎቶችን በቀላሉ እንዲያገኝ ያስቻለ ሲሆን፣ በአሁኑ ወቅትም 23 ተቋማት ከ180 በላይ የሚሆኑ አገልግሎቶችን እየሰጡ ይገኛሉ። ጠቅላይ ሚኒስትሩ ባስቀመጡት አቅጣጫ መሰረትም አሁን ላይ ሁሉም ክልሎች መሰል ማዕከሎችን ለማቋቋም በሂደት ላይ ናቸው። ይህም በሀገር አቀፍ ደረጃ ያለውን የአገልግሎት አሰጣጥ ትርጉም ባለው መልኩ የሚያሻሽልና ብልሹ አሰራሮችን የሚቀርፍ ይሆናል።
በጸጥታው ዘርፍም በዓመቱ በኢትዮጵያ የወንጀል ምርመራ ስራ ላይ ትልቅ ለውጥ እያመጣ ያለው የፌዴራል ፖሊስ የፎሬንሲክ ምርመራና የምርምር ልህቀት ማዕከል ተከፍቶ አገልግሎት መስጠት ጀምሯል። ማዕከሉ በዘመናዊ ቴክኖሎጂዎች በመታገዝ የዲኤንኤ ናሙናዎችን በሀገር ውስጥ እንዲሰሩ አስችሏል። ይህም ከዚህ ቀድሞ ናሙናዎችን ወደ ውጭ ለመላክ ይወሰድ የነበረውን የ18 ወራት ጊዜን በእጅጉ ማሻሻል ያስቻለ ነው። በኢትዮጵያ የመጀመሪያው የድሮን ማምረቻ ተቋም የሆነው የስካይዊን ኤሮኖቲክ ኢንዱስትሪም አገልግሎት መስጠት የጀመረውም በ2017 ዓ.ም ነው። ኢንዱስትሪው በጠቅላይ ሚኒስትር አብይ አህመድ መሪነት የተጀመረው የጸጥታና ደህንነት ተቋማት ሪፎርም አካል ሲሆን፣ ኢትዮጵያ በመከላከያ ራስን የመቻል አቅሟን ለማሳደግ ለጀመረችው ስራ ውጤታማነት ሁነኛ ማሳያ ነው። ማዕከሉ ውጊያን ጨምሮ ለመረጃ ማሰባሰብና ለጸጥታ ስራዎች የሚውሉ ድሮኖች በወጣት ኢትዮጵያውያን ባለሙያዎች አማካኝነት ያመርታል። ይህም በፍጥነት እያደገ ያለውን የድሮን ቴክኖሎጂ በራስ አቅም ለመወዳደር ትልቅ አቅም የሚፈጥር ነው። በሌላ በኩል ኢትዮጵያ በዓመቱ የሆሚቾ የጥይት ፋብሪካ ወደ ስራ በማስገባት በጥይት ራስን በመቻል ረገድ ትልቅ የታሪክ እጥፋትን አስመዝግባለች። ጠቅላይ ሚኒስትሩም ከረዥም ዓመታት በፊት በፀሐይ አንድ አውሮፕላን ተጀምሮ ብዙም ሳይቆይ ተቋርጦ የነበረውን የኢትዮጵያ የአቪዬሽን ምርምር ራዕይን በማስቀጠል በዓመቱ በኢፌዴሪ አየር ኃይል አማካኝነት ፀሐይ ሁለት አውሮፕላን በተሳካ ሁኔታ ተመርታ ስኬታማ በረራ አካሂዳለች። ከዚህ በተጨማሪ ኢትዮጵያ ኤሮ አባይ የተባለውን የድሮን ማምረቻ ኢንዱስትሪ ወደ ስራ በማስገባት የድሮን ቴክኖሎጂዋን ለማጠናከርና ለማስፋት ያላትን ቀጣይነት ያለው ውጥን አሳይታለች። ኢንዱስትሪው በዋናነት በዓለም አቀፍ ደረጃ በፍጥነት በማደግ ላይ ለሚገኘው ለአየር ላይ ትርኢቶች የሚውል የመዝናኛ ድሮኖች የሚያመርት ሲሆን፣ ከዚህም ጎን ለጎን ለግብርና፣ ለሎጂስቲክስ እና ለአካባቢ ጥበቃ የሚውሉ የሲቪል ድሮኖችንም ያመርታል። በዓመት 3600 ድሮኖችንም የማምረት አቅም ያለው ኤሮ አባይ የድሮን ማምረቻ ኢንዱስትሪ የኢትዮጵያ የቴክኖሎጂ አቅም ለማሳደግ፣ በዘርፉ ወጣት ባለሙያዎችን ለማፍራትና ሀገራዊ ፈጠራ ባህልን ለማጎልበት ትልቅ ሚና ያበረክታል። 2017 በዲፕሎማሲ ዘርፉም የኢትዮጵያ ድምፅ ይበልጥ ጎልቶ የተሰማበት ዓመት ነው። ኢትዮጵያ 38ኛውን የአፍሪካ ህብረት ጉባኤን እንዲሁም ከጣሊያን ጋር በመተባበር የተባበሩት መንግስታት የምግብ ስርዓት ጉባኤን በስኬታማነት ከማስተናገድ ባሻገር ጉባኤዎቹን የዲፕሎማሲ ስራዎችን ለማጠናከር ምቹ እድል አድርጋ ተጠቅማበታለች። ጠቅላይ ሚኒስትር አብይ አህመድ ከጉባኤዎቹ በተጓዳኝ ከሀገራትና ከታላላቅ ዓለም አቀፍ ተቋማት መሪዎች ጋር ተገናኝተው መክረዋል። የኢትዮጵያን ጥቅምና ፍላጎትን ለማስጠበቅም በርካታ ስራዎችን አከናውነዋል። በሩሲያ በተካሄደው የብሪክስ ጉባኤ ላይ ጠቅላይ ሚኒስትሩ ከዓለም ሀያላን ሀገራት መሪዎች ጋር በመገናኘት ጠንካራ የዲፕሎማሲ ስራዎችን አከናውነዋል። ወደ ፈረንሳይና ጣሊያን በማቅናትም የኢትዮጵያን የልማት ፍላጎትና መሻት መሰረት ያደረጉ የዲፕሎማሲ ስራዎችን ያከናወኑ ሲሆን፣ የፈረንሳይና የጣሊያን መሪዎች ወደ አዲስ አበባ ሲመጡም ደማቅ አቀባበል በማድረግ ኢትዮጵያ ከሀገራቱ ጋር ያላትን ወዳጅነት ይበልጥ የሚያጠናክሩ የሁለትዮሽ ውይይቶችን አድርገዋል። ጠቅላይ ሚኒስትሩም በቪየትናም ቆይታቸው ወደ ሃኖይ ቀጥታ የሚደረግ በረራን ጨምሮ በንግድ፣ በትምህርትና ሲቪል አቪዬሽን ዘርፍ ሁለቱ ሀገራት በጋራ መስራት የሚያስችላቸውን ስምምነቶች ፈርመዋል። በተጨማሪም ጠቅላይ ሚኒስትር አብይ አህመድ በማሌዥያ በነበራቸው ጉብኝት በንግድ፣ በኢንቨስትመንት፣ በግብርና ቀጣይነት ባለው ልማት ዙሪያ ከማሌዥያ ጠቅላይ ሚኒስትር አንዋር ኢብራሂም ጋር ውይይት አድርገዋል። በ2017 ዓ.ም መገባደጃ ላይም ጠቅላይ ሚኒስትር አብይ አህመድ ከአፍሪካ ህብረት ጋር በጋራ በሚዘጋጀው ሁለተኛው የአፍሪካ የአየር ንብረት ጉባኤ የተገኙ መሪዎችን አስተናግደዋል። ጉባኤው ለአየር ንብረት ለውጥ መፍትሄዎችን ለማሳየት፣ አካታች የአየር ንብረት ፋይናንስ እንዲኖር ለማስቻል እንዲሁም አፍሪካውያን እንደ ኮፕ 30፣ በጂ20 እና በዩኤንጂኤ ባሉ ዓለም አቀፍ መድረኮች ላይ የጋራ አቋም እንዲይዙ የጋራ መግባባትን ለመፍጠር ትልቅ ሚና ያበረክታል። ዝግጅቱ የአፍሪካ መሪዎች የአዲስ አበባ ድንጋጌን በማጽደቅ እና ኢትዮጵያ አፍሪካ መር ጠንካራ አረንጓዴ ልማት ስትራቴጂዎች ላይ ያላትን ወሳኝ ሚና የሚገልጽ ልዩ ሪፖርት ይፋ በማድረግ ተጠናቋል። በተጨማሪም ኢትዮጵያ የአፍሪካ ካሪቢያን ማህበረሰብ ካሪኮም ጉባኤን በማስተናገድ ኢኮኖሚያዊ፣ ባህላዊና ፖለቲካዊ ትስስሮችን በማጠናከርና ለደቡብ ደቡብ ትብብር ማዕቀፍ ያላትን ቁርጠኝነት በማሳየት የዓለም አቀፍ ዲፕሎማሲ ማዕከልነቷን አጠናክራለች። በ2017 ዓ.ም ከተከሰቱ አበይት ክስተቶች ውስጥ ዋነኛውና ትልቁ የኢትዮጵያን ጽናት፣ ልፋት እና ቁርጠኝነት ምልክት የሆነው የታላቁ የኢትዮጵያ ህዳሴ ግድብ መመረቅ ነው። ግድቡ የኢትዮጵያን የኃይል አቅርቦት ከማሻሻል ባለፈ ኢትዮጵያን የቀጠናዋ የኃይል ማዕከል ያደርጋታል። 74 ቢሊዮን ኪዩቢክ ሜትር ውሃ የያዘው ይህ ግድብ 5150 ሜጋዋት ኃይል በማመንጨት በሚሊዮን ለሚቆጠሩ ኢትዮጵያውያን ብርሃን እንዲያገኙ ያደርጋል። በግድቡ የተፈጠረው ሰው ሰራሽ ሐይቅ ንጋት የሚል ስያሜም ተሰጥቶታል።
ህዳሴ የትላንት ቁጭት ማሰሪያ፣ የመጪው ንጋት ማብሰሪያ ነው። ይህንን ሐይቅ ንጋት ያልንበት ዋናው ምክንያት የኢትዮጵያን ጥልቅ ጨለማ፣ ጥልቅ እንቅልፍ ያነቃ በመሆኑ ንጋት ተብሏል። ከዚች ዕለት ጀምሮ ዳግም አድዋ በጉባ ላይ በዚህ ትውልድ በመሰራቱ የኢትዮጵያ የልመና፣ የኢትዮጵያ የስንፍና፣ የኢትዮጵያ የእንጉርጉሮ ዘመን አብቅቶ እንደ ልኳ በሳይዟ የምትለካበት ዘመን ከፊታችን ተዘርግቶ በግልጥ የሚታየው ነገር የኢትዮጵያ ብልጽግናና የኢትዮጵያ ልክ አይቀሬ መሆኑ ነው።
በአጠቃላይ ግድቡ ካጋጠመው የግንባታ መጓተት ወጥቶ ለፍሬ እንዲበቃ ጠቅላይ ሚኒስትር አብይ አህመድ ያለመታከት ቀን ከሌት ሰርተዋል። የግድቡን ግንባታ በመምራት ረገድ የታየው ቁርጠኝነትም በቀጣይ ሌሎች ታላላቅ ሀገራዊ ፕሮጀክቶችንም እውን ለማድረግ ትልቅ ትምህርት የተወሰደበት ነው። በአጠቃላይ 2017 ዓመተ ምህረት በሁሉም መስክ የታሪክ እጥፋት የተመዘገበበት የለውጥ ምዕራፍ ነበር። ኢትዮጵያ ከታላቁ ህዳሴ ግድብ እስከ ደረጃቸውን የጠበቁ ፋብሪካዎች፣ ከፋይናንስ ፈጠራዎች፣ ከግብርና ማሻሻያ ስራዎች እስከ ዲፕሎማሲያዊ ስኬቶች አዲስ ምዕራፍ ከፍታለች። ዓመቱ ተስፋችን የታደሰበት፣ ራስን መቻል የጋራ ህልም የሆነበት እንዲሁም የኢትዮጵያ ብልጽግና ራዕይ መሰረት መያዝ የጀመረበት ነበር። ይህ ራዕይም ድፍረት በተሞላበት መሪነት እንዲሁም የትኛውንም ሁኔታ ተቋቁማ ለማደግ ቆርጣ በተነሳች ሀገር አማካኝነት እውን እየሆነ መጥቷል። መልካም አዲስ ዓመት እንዲሆንላችሁ እንመኛለን።